አንድ ወር ነበር ሆስፒታል የተኛሁት ማለት ነው። በዛ ላይ ደግሞ ሆስፒታል ታመሜ ራሴን አላቅም። ስደት ላይ እንደ አጀማመሩ ለእኔ ጥሩ ነበር። ከዛ በኋላ ግን ስደት ላይ ብዙ ነገር አሳልፌያለሁ።
ምን ሄድሽው?
ይቅርታ አድርጊልኝና ያው ከአረብ ሀገር ሲመጡ አንዳንዴ አገባለው ወይ ደግሞ ፍቅረኛ ይዘው ይሄዱና ሲመለሱ
ወይ እንደ ውጭ ሀገር ያላችሁ ሰዎች እንደው እናታችሁ ውሰዱኝ ውሰዱ ውሰዱ ውሰዱኝ ብላችሁ ምንም አልሰማላችሁኝ። እኔ ደግሞ ስደት መውጣት እፈልጋለሁ። Wow እንደውም ስለት አስገባለሁ ወደ እግዚአብሔር ነበር ያልኩትኝ። እውነቴ ነው። ምርር አለኝ እዚህ ሀገር በቃ እግርግር አለኝ። እውነቴ ነው የምነግራችሁ። ወይ subscribe 100,000 ብታስገቡብኝ ምን አለበት? እኔ ስደት መውጣቴ ነው በቃ ወደ አንዱ ሀገር ሄጄ እኔማ አሁን በቃ እውነት ነው የምነግራችሁ መቀርቀር አይቀርም። እውነቴ ነው። እኔ ስደት መሄድ እፈልጋለሁ። በቃ እንዴ ምን ይሄን መረረኝ እኮ እንደዚህም ብቀመጥም ሰለቸኝ እኮ አላሳዝናችሁም እንዴ? ይሄን ምን ነው ዛፉ ብቻ ነው በቃ አፍ የሌለው የማይናገረኝ በቃ ዝም ብሎ። እውነቴን ነው። ምን አለበት ግን እናንተ ምን ትሆናላችሁ ግን? እውነት ነው እንዴ ስንቱን እንደዛ እያደረጋችሁ እኔ ወደ ስደት ልወጣ ስንቱን ሰው ነው ያወራሁት። አቤት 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 እግዚአብሔር ውሰዱኝ ውሰዱኝ ብዬ እውነቴን ነው። አሁን እስካፋኝ እውነቴን ነው። መጨረሻ የመረረኝ። አሁን ምን አለበት አሁን ወደ ውጭ ሀገር ብትወስዱኝ ግን አንድ ሰው ብታስደስቱ ምን አለበት? አንድ ነፍስ ብታስደስቱ ምን አለበት ግን እናንተ አንድ ነፍስ ማስደሰት የሰውን ፍላጎት ማሟላት እግዚአብሔር እኛ ሁላችንም ያስደስተን አይደለም ፍቅር ሰጥቶ እናንተስ ብታስደስቱ ምን አለበት እንዴ? እውነቴን ነው መሮኛል። አሁን ስላለቀስ ነው እውነቴን ነው። ኡፍ ደግሞ መቀመጫም የለው ደግሞ እስኪ ልቁም። እውነቴን ነው እውነቴን ነው። ምን አለበት የቃል ቤተሰቦች ስንታችሁን ያወራችሁ ያወራኋችሁ ውሰዱኝ። እውነቴን ነው እምባዬ ሁሉ እየመጣብኝ ነው። ውሰዱኝ፣ አውጡኝ፣ ከዚህ ሀገር አውጡኝ፣ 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 አውጡኝ ብላችሁ እምቢ ያላችሁት እውነቴን ነው። እንዴት እንደከፋኝ እግር እግር እኮ አለኝ እዚህ እግር እግር ነው ያለኝ። እውነቴን ነው እውነት ነው የምነግራችሁ። እንደ መረረኝ እኮ እንዴ ስንቱን የደወልኩላችሁ ስንታችሁን ያስቸገርኩት። አቤት እግዚኦ እግዚኦ ቃልዬ ማሬ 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 ስማ እውነቴን ነው የኔ ወዶች ምርር ብሎኛል። አሁንስ ከዚህ ዛፍ ጋር ሆኜም ላወራ መሰለኝ እንጂ አልሆነልኝም። እውነቴን ነው እውነት። Hello።
ምንድን ነው አንቺ ይኸውልሽ ስግደት ስግደት ስትይ ይኸው ስግደት ተንከራታ የመጣችን እህታችን በግድ የእናንተን ፕሮግራም አይቼ ነው እኔም ታሪክ አለኝ ላጫውታችሁ ብላኝ ይኸው እኛ ጋር እየጠበቀችን ነው። እንግዳ ሆና ነይ ልውሰድሽ።
በእናትሽ እኔ ግርግር እኮ አለኝ እዚህ ሀገር።
ስደት ስደት ስትይ ነይ ትምከርሽ እስቲ ትንሽ።
ኧረ እንዴ hello አትሳቂ፣ እኔ አልስቅም። እኔ ግርግር ብሎኛል።
እስቲ አንቺ አውሪ እስቲ።
እውነቴን ነው ግርግር አለኝ እኮ እውነቴን ነው እንዴ ግርግር አለኝ እውነቴን ነው።
ሰላም ይኸው መጣች።
እንዴት ነሽ? ሰላም ነሽ? እንዴት ነሽ? ሰላም ነሽ? እማ እንዴት ነሽ? ደህና ነሽ?
ሰላም ነው። የምታጫውተን ታሪክ በዛ በኩል መሀላችን አትሻ
ደህና ነሽ? እማ እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን።
ስደት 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 ስትይ የእኛም ፕሮግራም አይታ እስቲ እንግዳችሁ አድርጉኝ፣ እኔ ስለ ስደት ልምከራት፣ እኔም ታሪክ አለኝ ልናገር ብላ ይኸው ከመሀላችን ተገኛለች እህታችን። አዎ የእኛም ፕሮግራም ተከታትላ።
የኔ እናት እንግዲህ ሄለን ነች ያመጣችሽ መሰለኝ። ማን ነው ስምሽ?
አልማዝ እባላለሁኝ።
አልማዝ።
አዎ።
እንዴት ነሽ አልምዬ?
አለሁ እግዚአብሔር ይመስገን ደህና ነኝ።
እንግዲህ እኔና አልምዬ እኔና ሄለን በቀደም እንዳወራነው ወሬ እሱን አይቼ ነው የመጣሁት እያልሽን ነው። ምንድን ነው እስኪ ንገሪኝ እንጂ።
እሺ የእኔ ቆንጆ ስደት እንትን እያልሽ ይመስለኛል ለመሄድ አስበሻል መሰለኝ።
እኔ አዎ፣ ምክንያቱም እግርግር አለኝ እኮ እዚህ እግርግር ታውቂያለሽ፣ እግርግር በቃ እዛ ሄደሽ ደግሞ ቢያንስ ቢያንስ ንጽህናሽን ጠብቀሽ ራስሽን ችለሽ ከኖርሽ ያ ያስደስተኛል።
አዎ ስደት ማለት እንሄዱበት እናወቅበትም አሪፍ ነው ብዬ ነው የማስበው። ግን እኔ የራሴን ህይወት ሳስተምርሽ ደግሞ ስነግርሽ ስደት ለእኔ ማለት እኔ ያሳለፍኩትን ነው፣ ስለሌላው ሳይሆን ስለ ራሴ ማለት ነው። ስደት ላይ እንደ አጀማመሩ ለእኔ ጥሩ ነበር። ከዛ በኋላ ግን ስደት ላይ ብዙ ነገር አሳልፌያለሁ።
ምን ሄድሽው?
ዱባይ ነበርኩ ማለት ነው።
እሺ።
እና 6 ዓመት ስኖር በጣም ብዙ challenge አሳልፌያለሁ። ብዙ መከራም አይቻለሁኝ። ያው ጥሩ ነበረ፣ ግን ጤናም አለ። እሄዳለሁ ብለሽ እለወጣለሁ ብለሽ ደግሞ ጤና ማጣትም እንዳለ ታውቂያለሽ። ስለዚህ እኔ ደግሞ በዛ ነው አብዛኛውኑ ታምሜ ነበረ።
ስደት ላይ ሆኜ ማለት ነው። ሆስፒታል ገብቼ አንድ ወር ተኝቼ ነበር፣ እስከ 8 ወር ድረስ ማለት ታምሜ ነበር። እና እኔ ስደት ነው የምለው ሀገርሽ ላይ ሆነሽ ግን ሰርቶ መለወጥ ነው የሚያህል አይደል?
በደላላ ነው የሄድሽው?
በህጋዊ ማለት ነው። በህጋዊ ማለት ነው። በህጋዊ ሄጄ 2 አመት ነው ደህና የሰራሁት ማለት ነው። ከዛ በተረፈ ግን ሌላ 4 አመቱ ምናምን ጤና አጥቼ ነው የሰራሁት። ስለ ራሴ አዲስ ኮሮና የገባ ጊዜ ማለት ነው።
ነው።
ኮሮና፣ አዎ፣ በዛ ሰዓት ላይ ታምሜ ነበረ እና ኮሮና ምናምን ይዞኝ አንድ ወር ነበር ሆስፒታል የተኛሁት ማለት ነው። በዛ ላይ ደግሞ ሆስፒታል ታምሜ ራሴን አላቅም። በዛ ላይ ደግሞ እንደ social media ላይ አልጠቀምም፣ ቤተሰብ ጋር አልደውልም፣ ማንም አያውቅም እኔ ሆስፒታል እንደተኛሁ ማለት ነው። Even ቤተሰቦች ራሱ ታምሜ ምናምን አያውቁም ነበረ። ምክንያቱም ቤተሰብን ያለማስጨነቅ ማለት ነው። ስለዚህ በዛ ሰዓት ላይ መሞትም አለ ታውቂያለሽ። እኔ ብሞት በዛ ሰዓት ላይ ማንም አያውቅም። ያው እየሰራች ነው ጠፋች ነው እንጂ የሚባለው ማለት ነው። ስለዚህ ያንን ነገር አሳልፌ አንድ ወር ከምናምን ከተኛው በኋላ ወጣሁኝ። 8 ወር ያህል ደግሞ አለ አይደለ ታምሜ መስራት አልችልም፣ እሰራለሁ፣ በቃ ተኛለሁ፣ እሰራለሁ፣ ተኛለሁ። ቋሚ ሆኜ የሰራሁት ነገር የለም። ስለዚህ በቃ ስደት ላይ ያው ይህን ጤና ማጣትም አለ። መሄድ ብቻ ያው ሁላችንም ስደት እንመኛለን። በእርግጣ ሄዶ ነው ለታወቅንበት ደግሞ ሄደን እንለወጥበታለን።
እኔ እኮ እንደዚህ ዱባይ አረብ ሀገራቶች ምናምን እኮ አይደለም እኔ ያልኩት፣ ወደ ካናዳ ወደ አሜሪካ ነው፣ ትልቅ ሀገሮች ነው እንጂ ይሄ ዱባይ ውስጥ በምን አቅሜ ልሰራ ነው? እዛማ መንግስት ለእንደኛ ለቀጭሮች ቦታ ሰጥቷል፣ ያሳድገናል ብዬ ነው። ገባሽ? ለብዙ ሰው ደግሞ አርአያ እንደምሆን ነው እንጂ አረብ ሀገርማ እንዴት ይችላል?
እንግዲህ ካናዳው ላይ ናችሁ ደግሞ ካናዳ እንግዲህ አይታወቅም፣ ልትሄጂ ትችላለሽ። እሱ ላይ አላውቅም፣ ግን እኔ ስለ አረብ ሀገሩ ነው ያወራሁት።
እሺ፣ አሁን ከአረብ ሀገር መጥተሽ ከቤተሰብ ጋር ነው ወይስ እንዴት ነው የምትኖሪው?
እኔ ከመጣሁኝ አሁን አንድ ሁለተኛ ወሬን ይዣለሁ።
ገና ከመጣሽ?
ስንት ዓመት ሰርተሻል?
ከመጣሁ ማለት ነው። 6 ዓመት፣ 6 ዓመት፣ አዎ፣ 6 ዓመት ሰራው። ከዛ ተመጣሁ 2 ወሬ ነው። ግን ቤተሰብ ጋር ገና አልሄድኩም። እንደመጣሁ ምን ያልኩት ወደ ገዳም ነው የሄድኩት። ገዳም ሄጄ አንድ ወር ከምናምን ቆየሁ። ተመጣሁ ራሱ አዲስ አበባ አሁን ሳምንት ምናምን አይሆነኝም እና ቤተሰብ ጋር ራሱ ገና አልሄድኩኝም እና እንደዛ ነው ስደት።
ማለት ስትመጪ ቤተሰብ ክፍለ ሀገር ከሆኑ ማን ተቀበለሽ?
አሉኛ እዚህ ቤተሰቦች፣ ቤተሰብ አለ፣ ወንድሞች አሉ፣ family ዎች አሉኝ እዚህ።
እናት አባትሽ ናቸው?
እናት አባቴ ናቸው ክፍለ ሀገር ያለው። ስለዚህ እነሱ ጋር ገና አልደረስኩኝም፣ አልሄድኩም ማለት ነው። ስለዚህ ያ ደግሞ ምንድነው ያልኩት መንገዱም ያው አያስኬድም። ወደ ክፍለ ሀገር ስትሄጂ ያው አሁን ላይ መንገዱ ሰላም ስላልሆነ መሄድ አልችልም። ስለዚህ ምንድነው እሱም ሰላም እስከሚሆንልኝ ድረስ ያለኝ ጊዜን ተማባክን ብዬ ቤተክርስቲያን ሄጄ ራሴን ትንሽ ማጽናናት አለብኝ፣ ወደ ገዳሙ ሄዳ ምናምን ሄጄ ማለት ነው። ስለዚህ ለዛ ነው እንትን ያልኩት ማለት ነው። አሁን ግን ያው መንገዱ አሁን ሰላም ከሆነ መሄድ አይቀርም።
ወደ ገጠር?
አዎ፣ ወደ ገጠር መጠየቅ አለብኝ።
ጥሩ ነው። ግን ከዛ ተመጣሽ ገና ሀገሪቷን በደንብ አላየኋትም። 2 ወሬ ነው እያልሽ ነው።
አዎ።
አይ፣ ጥሩ ነው። ሌላስ ምን አጋጠመሽ ታዲያ?
ሌላ እንግዲህ ስደት ላይ በጣም ብዙ ነገር ያጋጥምሻል። ግን ያው እንግዲህ
ይቅርታ፣ ታመሽ ተኝተሽ በአንቺ ወጪ ነው የታከምሽው ወይስ በእነሱ ነው የታከምሽው?
የታከምኩት በአረቦች ወጪ ነው። ያው ማለት ህግ በመንግስት ትታከሚያለሽ፣ ግን ያው እዛ ውስጥ ሲንከባከቡኝ የነበሩት ዶክተሮች ናቸው። ያው ማንም ሰው አይቀርበኝም፣ ምክንያቱም ኮሮና ታውቂያለሽ፣ አሁን በዋናው ሰዓት ነው፣ ማንም ሰው አይቀርብሽም እና እነሱ ናቸው ዶክተሮች ናቸው ይንከባከቡሻል፣ treat ያደርጉሻል ምናምን እና ስለዚህ እንደዛ ነበር እንጂ ያው አሰሪዎችም አጠገቢ የሉም፣ ማንም ሰው የለም። ታምሜ ግን ራሴን አላቅም ነበረ፣ በግሉኮስ ነበርኩ። ስለዚህ እግዚአብሔር ትረፊ ስላለኝ ተረፍኩኝ።
እና ለዚህ እግዚአብሔር ምንድን ነው ዋጋ የምከፍለው?
እግዚአብሔር ታኔ ምንም የሚያገኘው ነው ምስጋና ነው። ሌላ ምን ታገኛለሽ ከእግዚአብሔር? እግዚአብሔር ይመስገን ነው። ምክንያቱም ለሀገሬ ስላበቃኝ ሳልሞት ስለመጣሁ ማለት ነው። ገባሻ?
እሺ፣ አሁን ቤተሰብ ጠይቀሽ መጥተሽ ለራስሽ መቋቋሚያ አለሽ ወይስ?
እግዚአብሔር ይመስገን ሰርቻለሁኝ፣ ይበቃኛል። ማለት ራሴንም እዚህ አገሬ ላይ መጥቼ መስራት የምችለው ነገር አለ። ገባሽ? የራሴ ነገር መቼም ባዶ እጅሽን አትመጭም የምትሆኚው ስለዚህ ያው ስትሄጂን አላማ እስከሆነ ድረስ የሄድሽው ብርሽን ቆጥበሽ ነው ማለት ትይዣለሽ።
ልክ ነሽ።
ምን ቤተሰብ ያን ያህልም እንትን አልልም። ቤተሰብ የማይጎዳሽ ከሆነ፣ ቤተሰብ ላኪ የማይልሽ ከሆነ፣ ራሳቸውን ከቻሉ አንቺም ደግሞ ራስሽን ትችያለሽ።
አንዳንዴ ልክ ነሽ።
የፍቅር ህይወትሽ እንዴት ነው አሁን ላይ? ምን ላይ ነሽ? ምን ደረጃ ደርሰሻል?
አሁን ላይ የፍቅር ህይወት
ከይቅርታ ጋር ካላስደበርኩሽ ማለት ነው።
አይደብረኝም፣ አይደብረኝም ያለ ነገር አይደል። ስለዚህ የፍቅር ህይወት አሁን ላይ አልጀመርኩም፣ ገና ነኝ። ምክንያቱም አገሬ መጥቼ ብዙ ነገር መስራት ስለሚጠበቅብኝ።
ማለት ልጅ ነኝ እያልሽ ነው ወይስ ገና አላማ
ልጅ አይደለሁም። አይ ልጅ አይደለሁም። ስትመጪ ነው ሁሉም ነገር መቸኮል የለብሽማ። ስለዚህ ሀገርሽን አይተሽ የሆነ ነገር የራስሽን ነገር ይዘሽ ምናምን ነገር ከዛ ይሆናል ፍቅር ህይወትን ትጀምሪያለሽ።
ይቅርታ አድርጊልኝና ያው ከአረብ ሀገር ሲመጡ አንዳንዴ አገባለው ወይ ደግሞ ፍቅረኛ ይዘው ይሄዱና ሲመለሱ አገባለው ወይ ደግሞ አይ ከፍቅረኛዬ ጋር እንደዚህ እንደዚህ እሆናለሁ ብለው ብዙዎቹ ስለሚያስቡ ነው እንደዚህ የጠየኩሽ። እና አሁን ከአረብ ሀገር መጣሽ፣ ከዛ ቀጥታ ወደ ስራ ነው ያሰብሽው ወይስ ጓደኛ ይዘሽ ትዳር?
አይደለም፣ እኔ ትዳር ይዤ እንዲኖር አይደለም። ሁለተኛ ወደ ሀገሬ ስመጣ እንዳገባ ምናምን ፈልጌ አይደለም። ይበቃኛል ብዬ ነው የመጣሁት። በቃ ይበቃኛል፣ ስደት ይበቃኛል። ለሀገሬ መጥቼ የራሴን ነገር እንዲጀምር ነው። ስራ መጀመሪያ ፈጣሪን አስቀድሜ ከዛ በኋላ እግዚአብሔር የፈቀደው ነው የሚሆነው። ስራዬን እንዲጀምር የራሴን ወደ ለውጥ እንዲሄድ ነው እንጂ ያው ትዳር በኋላ ላይ ይመጣል አይደለ? አሁን ወደ እንደመጣሽ አይደለም እንትን የምትይው። ትዳርም የእግዚአብሔር ስጦታ ነው።
ወደኋላ ልመልስልሽና እኔ የጠየኩሽ ያለፈ ፍቅርሽ እንዴት ነበር?
ያለፈ ፍቅሬ ያው ብዙ ታሪክ አለው፣ ብዙ ነው። አንደኛውንም በሱ ምክንያት ነው የሄድኩት።
እንዴ እንዴት?
ማለቴ
ኧረ እስከምትነግሪኝ ጨነቀኝ። ልስማው።
አይ ታሪኩ ረጅም ነው።
እንስማው ቃልዬ።
ስደት በነገራችን ላይ የእውነት ሲሆን ስደት እኔ መሄድ አልፈልግም።
ልክ ነሽ።
ስደት መሰደድ ምናምን አልወድም ነበር። ከዚህ በፊት ጊዜ ሂጂ ምናምን ይሉኝ ነበርና እምቢ ብዬ ነበርና።
ቤተሰብ ወይስ ፍቅረኛሽ?
አይ ነው ዘመድ ምናምን፣ አረ ዘመዶች እዚህ ያሉት ነው ሰውማ እንዴ ማንም አይፈልግም። ስለዚህ ያው ይሄ በእሱ ጋር በተጣላሁ ሰዓት ነው እሱን ለመርሳት ብዬ ነው የሄድኩት።
ማለት በምን ምክንያት ነበር የተጣላችሁ?
በቃ ባልሆነ በሆነ ነገር ሰበብ ተጣላን። ከዛ በቃ ተለያየን። እኔም ደግሞ ዝም አይ ሌላ ጊዜ።
ሰበቡ አይገለጽም?
ሳትወልጂ ነው ወልደሽ?
ኧረ አልወለድኩም።
አልወለድሽም ጭራሽ?
አልወለድኩም። አዎ።
ልጅ የለሽም?
አዎ።
እና በሱ ምክንያት ተገፋፍተሽ ነው የሄድሽው?
በሱ ምክንያት እሱ ገፍቶኝ ሳይሆን ራሴ በቃ መሄድ አለብኝ አልኩኝ። መጣሁ ኢሚግሬሽን ያው በአንድ ወር ሁሉ ነገር አለቀልኝ። በአንድ ወር ሳላስበው ሄድኩ ማለት ነው።
ውጭ ሆነሽ ግን አንድ ቀን አስታውሰሽው አታውቂም?
ምን ማለት ቆርጠሽ ስትሄድ ሲሪየስ ነው የምታስታውሺዋለሽ?
ማለት አንዳንዴ አረብ ሀገር ሴቶች ሲሄዱ ማለት ነው፣ እኔ ባልሄድም ማለት ነው እንትን ነው የሚያስቡት ታውቂያለሽ።
እሺ።
እዚህ ኢትዮጵያ ላይ ገብቼ ባል አላገኝም ትዳር አላገኝም ብለው እዛ ላይ በቃ ስልክ ላይ ምናምን መጠባበስ ይፈልጋሉ።
እኔ እዛ ላይ ብዙ አይደለሁኝም። ስራም እረፍትም የለኝም። ሲጀምር ስራ ላይ ነበርኩኝ፣ አልጠባበስም።
አይ አንቺ ለዓላማ ነው የሄድሽው ማለት ነው።
ሲጀምር ትዳርም ይኸውልሽ ኢትዮጵያም ሆነሽ ታገኘዋለሽ ትዳር ማለት ነው። ስደት ላይ ሆነሽ ማንን ታውቂያለሽ እና ትጠባበሻለሽ? ምክንያቱም ገንዘብሽን ነው የሚፈልገው እዛ ተሆነ ማለት
ማለት እነሱ እንደዛ ብለው እንደዛ ብለው አያምኑማ።
አይ እንግዲህ አሁን ሁሉ ሰው እኮ እኩል አይደለም። ሁሉ ሰው እኩል አይደለም። አሁን አንቺ እንትን ምን ሌላ ሰው የሚያደርገው አንቺ ታደርጊዋለሽ ማለት አይደለም። ስለዚህ እኔ ደግሞ አንድና አንድ ያው ብር ፍለጋ ነው ያልኩት። ሰርቼ ደግሞ መጥቼ እግዚአብሔር ካለ ታገቢያለሽ።
አሁን እንዴት ላይ ነሽ?
አሁን እግዚአብሔር ይመስገን በቃ አሁን ላይ ጤነኛ ነኝ፣ እግዚአብሔር ይመስገን።
እሺ ቃሉዬ፣ አሁን ከሷ ጋር ይሄው አስተማረችሽ፣ መከረችሽ፣ ነገረችሽ የህይወት ተሞክሯል። አንቺ ግን እዚህ ላይ ምን ተረዳሽ? ይሄ ሁሉ ምክር ላንቺ ነው።
አዎ እንግዲህ በእሷ ጋር ብዙም እንደማይደላ ነው። ስለዚህ አመሰግናለሁ፣ እግዚአብሔር ያክብርልኝ ብዬሻለሁ። እግዚአብሔር ይስጥልኝ። አንቺ ግን ምንድን ነው ያለሽ?
አልሚቱብ የሚል ቻናል አለኝ። በዛውም ደግሞ
አልሚቱብ አለሽ። እንግዲህ አልሚቱቡን subscribe፣ share፣ like እያደረጋችሁ አበረታቷት። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ብዝት ይበል። ሰላም ሁኑልን።
በጣም ጠንካራ ሴት ነች።
ቻው።
በጣም ጎበዝ ሴት ነች። አበርቷት፣ አጠንክሯት፣ አይዞሽ በሏት፣ ከጎኗ ሁኑላት። እኛም እንደሆኑላችሁ ለእሷም ሁኑላት። አደራ እንጠይቃለን።